ገዳይ ሲዘገይ ሟች ይገሰግሳል የሚለውን ተረት ያውቃሉ? እርሶስ ገዳዮቹ ፈጥነው ወይስ እርሶ ለመሞት ወይም ላለመሞት ዘግይተው ያውቃሉ? ሁልጊዜም በሕይወታችን ስንንቀሳቀስ ብዙ ገዳዮች ሊከቡን ይችላሉ። ስለዚህ እኛም መዘግየት ከቻልን ምናልባት ሞታችንን ላናፋጥን እንችላለን ማለት ነው። እንግዲህ መዘግየት ስንል ዓላማ ላይ ማተኮር፣ ዓላማ ላይ መጽናት ማለትን ይመለከታል። በሁሉም ነገር ችግር ከቀኝ፣ ከግራ፣ ከላይ፣ ከታች፣ ከቤት፣ ከጎረቤት፣ ከመንግስት፣ ከሀገር ብቻ ከብዙ ቦታ ሊገጥሞት ይችላል። ታዲያ ችግሮት ላይ በማተኮር ሳይሆን መፍትሄው ላይ በማተኮር የሚዘገዩ ከሆነ ከብዙ ችግር ማለፍ ይቻላል ማለት ነው። ዓላማችን ላይ ስንጸና ብዙ ቦታ ፈተናዎች ቢመጡም ዓላማችን ላይ የምንጸና ከሆነ መውጫ መንገድ አናጣም ማለት ነው። ውድ የቻናላችን ተከታታዮች፣ ዛሬ ይዤላችሁ የመጣው ታሪክ እንዴት ከገዳዮቻችን ማምለጥ እንደምንችል፣ ዓላማችን ላይ በመጽናት፣ ዓላማችን ላይ በማተኮር ብዙ obstacle ኦች ቢኖሩ ዓለም የምታመጣውን ዝባዝንኬ ማለፍ እንደሚቻልና የገፈተረችን ዓለም በመጨረሻ ላይ ለኛ እንደምታጨበጭብ፣ ለኛ እንደምታሸረግድ የምታውቁበትን ታሪክ ይሆናል። እንግዲህ እስከ መጨረሻው ድረስ አብራችሁን ከሆናችሁ ብዙ ጥበብን ትማራላችሁ። ጠቢቡ ሰለሞን የዓለም ሀብት በሙሉ እያለ እግዚአብሔርን የጠየቀው ጥበብን ብቻ ነው። ስለዚህ ጥበብን መሻት ለሕይወት አስፈላጊ መሆኑን የምንማርበት ታሪክ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁ እንደምትሆኑ ተስፋ እናደርጋለን። አብራችሁ ነው ላችሁ የመጣሁት ታሪክ ስለ ዓላማ ጽናት የምንማርበት፣ ጥሩ ቁም ነገርና ጥበብ የምታዩበት ታሪክ ይሆናል ብዬ አምናለሁ። ለቻናላችን አዲስ ከሆኑ ቻናላችንን subscribe ያድርጉን። ቻናላችን አዲስ ካልሆኑ ደግሞ ቪዲዮአችንን like ያድርጉ። የተሰማዎትን በ comment section ያስቀምጡልን። ከታሪካችን የሆነ ቁም ነገር እንደሚማሩ በማመን ታሪክ ይዘን መጥተናል። ስለዚህ እስከ መጨረሻው አብራችን በመሆን፣ ጀማሪዎች ሳይሆን ጨራሾች በመሆን ከታሪካችን በስተጀርባ ያለውን ጥበብ አብረን የምናይ ይሆናል። በአንድ ሀገር የሚኖር አንድ አጋዘን ነበር። ይህ አጋዘን በደን ውስጥ ይኖራል። ነገር ግን እዛ አካባቢ ውሃ ይጠፋና ውሃ ጥም ይይዘዋል ወይም ደግሞ በጣም ይጠማዋል ማለት ነው። አልቻለም። ውሃ አካባቢው ላይ ፈለገ ፈለገ፣ ማግኘት ግን አልቻለም። ስለዚህ ጥሙ እያየለበት ሲሄድ ውሃ ማግኘት እንዳለበት ያምንና ከዛ ደን ውስጥ በመውጣት ረጅም ጉዞ በመጓዝ ውሃ ፍለጋ ይሄዳል። ይጓዛል፣ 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 ግን ውሃ ማግኘት አልቻለም። ከረጅም ጉዞ በኋላም ድካም ይሰማውና አንዲት ዛፍ ስር ወይም ጥላ ስር ተኝቶ ወይም ጋደም ባለበት ጊዜ የውሃ ድምፅ ይሰማል። ይህንን ድምፅ ማግኘት አለብኝ፣ አሁን ምናልባት ውሃ የማገኝበት እድል ተከፍቶልኛል ማለት ነው ብሎ ያንን ድምፅ ተከትሎ ጥቂት እንደተጓዘ በጣም ትልቅ የሚወርድ ውሃ ያገኛል። ደስ ይለዋል። ምክንያቱም ሌላ ህይወት የሚቀጥልለት ክስተት ስለሆነ ማለት ነው። ምክንያቱም በውሃ ጥም በጣም ህይወቱ አደጋ ላይ ስለነበር ወደዛ ውሃ በመንደርደር ሳለ ቀና ብሎ ሲመለከት ግን አደገኛ ሌላ ክስተት ከፊቱ ተደቅኗል። አዳኝ ነበርና አዳኙ በቀስት ሊገድለው ቀስቱን አቀባብሎ ይመለከታል። ወደ ግራው አማተረ። ወደ ግራው ሲያማትር እሱን ሊበላ ሲከታተል የነበረ አንበሳ ይመለከታል። አሁን ነገሩ ግራ ያጋባዋል። ወደ ጎን ሲመለከት አሁንም አደገኛ እሳት ደኑን ተያይዞታል። አሁን እንግዲህ በቀኝም ገዳዩ አለ፣ በግራ አንበሳ፣ ከጎን ደግሞ አደገኛ እሳት ደኑን እያቃጠለ ነው። ስለዚህ በየትኛውም መስመር ብሄድ ማምለጥ ስለማልችል ሞቴ ነው። መሞቴ ካልቀረ እስካሁን የደከምኩለት የለፋውለትን ውሃ ጥም ማስታገስ አለብኝ ብሎ ያስባል። ስለዚህ በድፍረት ውሃውን ለመጠጣት ጎንበስ ይላል። በዚህ ሰዓት ነበር ያላሰበው ዝናብ ከሰማይ ላይ የወረደው። ያ ዝናብ ከሰማይ ላይ ሲወርድ ምድር ሙሉ በሙሉ በዳመና ትሸፈናለች። በዚህ ሰዓት ያ አዳኝ ቀጥታ እሱን ለመግደል የተኮሰው ቀስት ተሳስቶ አንበሳው ላይ ያርፋል። በዚህ ሰዓት አንበሳው በጣም በመቆጣት ያንን አዳኝ ለመያዝ ማሳደድ ይጀምራል። በዚህ ሰዓት አሳዳጅ ተሳዳጅ ይሆንና አንበሳ ገዳይን እያሳደደ ይሄዳል ማለት ነው። በዚህ ሰዓት አጋዘን ውሃውን ጠጥቶ ቀና ሲል በቀኝ ያለው ገዳይ የለም፣ በኋላ ያለውም አንበሳ የለም፣ በጎን የነበረውም እሳት በዛ ዝናብ ምክንያት ጠፍቶ ነበር። ውድ የቻናላችን ተከታታዮች፣ በቀኝ ገዳይክ፣ በግራም ገዳይክ፣ በኋላም ገዳይ ቢኖር አምላክ አንዳንዴ በየትኛውም መንገድ የፈጠረውን ፍጡር ስለማይረሳ ፍጡሩን ያድናል ማለት ነው። ቅጠል አለቀን አይበጠስም ይላል አባቶቻችን ሲተርቱ። ይሄ ታሪክ ያንን ተረት ቁልጭ አድርጎ የሚያሳይ ታሪክ ነው። ይህም አጋዘን በጣም ይደሰትና ገዳዮቹን ቢፈልግ አንድም ገዳይ ከፊቱም ከኋላም ከጎንም በማጣቱ ሕይወቱ በአዲስ እንደገና እንደቀጠለለት እናያለን ማለት ነው። ውድ የቻናላችን ተከታታዮች፣ ይህ አጋዘን ለረጅም ጊዜ ሲፈልገው የነበረው፣ ሲሻው የነበረው፣ ረጅም ጉዞ አድካሚ እንቅስቃሴ ሲያደርግ የነበረው ውሃ ጥሙን ለማስታገስ ነው። ስለዚህ ዓላማውም ውሃ ፈልጎ ማግኘት፣ ካገኘም በኋላ በመጠጣት ሌላ የመኖር ተስፋውን ማለምለም ነበረ። ነገር ግን ያንን ውሃ ከረጅም ፍለጋ በኋላ ቢያገኝም ለመጠጣት አልታደለም ነበር። እንዳያችሁት ከፊት ለፊት ገዳይ፣ ከኋላም ገዳይ፣ ከጎንም ገዳይ፣ በሁሉም መስመር ሕይወቱን የሚያሳጣ ገዳዮች ነበር የከበቡት። ያኔ ግን መሞቴ ካልቀረ ውሃውም ይቅርብኝ አላለም። ምክንያቱም ብዙ ዋጋ የከፈለለትን ውሃ ለመጠጣት በሙሉ ልብነት ነበር። እሞታለሁ፣ ስለዚህ መጠጣትስ ምን ያደርግልኛል ብሎ ተስፋ አልቆረጠም። ስለዚህ ብዙ መከራዎችን ቢመጡ አንዳንዴ ዓላማችን ላይ focus በማድረግ ዓላማችን የሚያስከፍለንን መስዋዕትነት ሁሉ መክፈል ያስፈልጋል ማለት ነው። ከዚህ ቻናል እንደምንማማረው እኛ ሰዎች ብዙ ጊዜ ዓላማችን ላይ አተኩረን እንቅስቃሴ ስናደርግ ወይም ደግሞ ስራችንን ስንሰራ ፈተናዎች በብዙ ቦታ ይመጡብን ይችላሉ። ከየት ነው የፈተናዎች መምጫ? ከዘመድ፣ ከጎረቤት፣ ከጓደኛ፣ ከምንወዳት ባለቤታችን ጭምር። ምንም ይሁን ምንም ግን ዓላማችንን እስካወቅን ድረስ በመረጋጋት ቆም ብሎ በማሰብ ዓላማችን ላይ focus ካደረግን ችግሮች ሁሉ እመኑኝ ያልፋሉ። የማያልፍ ሌሊት፣ የማይነጋ ሌሊት፣ የማያልፍ ቀን የለም የሚባለውም ለዚህ ነውና ማለት ነው። ስለዚህ ከየትኛውም dimension ችግር ይምጣ የመጀመሪያው ማድረግ ያለብን calm down በመሆን ወይም ደግሞ በጣም በመረጋጋት ችግሩን የምናልፍበትን መውጫ ቀዳዳ ወይም መፍትሄ መፈለግ ነው እንጂ መርበትበት በፍጹም እንደማያስፈልግ ከዚህ ታሪክ ወይም ከአጋዘኑ ታሪክ እንማራለን። ስለዚህ ሁሌም ለዓላማችን ታማኝ ሆነን ዓላማችን ላይ focus አድርገን በጽናት እስከ መጨረሻው መታገልን ከዚህ አጋዘን እንማራለን። ሄደን ሄደን ብዙ ጊዜ መጨረሻ ላይ ስንደርስ ስራችን ላይ ፈተናዎች ይመጣሉ። ከየት እንደሚመጡ አናቅም። ስለዚህ ከየትም ይምጣ ከየትም ግን ስራችን ላይ ብቻ focus በማድረግ ያንን ስራ ከብዙ ፈተና በኋላ አልፈን ዓላማችን ላይ የምንደርስ ከሆነ ግን ዓለም ማጨብጨብ ትጀምራለች ማለት ነው። ዓለም ያኔ እኛን ታቀናለች ማለት ነው። ስለዚህ መጀመሪያ ስንጓዝ ብዙ መከራን የምታመጣብን ዓለም መጨረሻ ላይ ከዛ ሁሉ መከራ አልፈን ዓላማችን ላይ ስንደርስ ደግሞ ለእኛ ማጨብጨብ ትጀምራለች። ስለዚህ ህይወት ወርተራ ነው። ስትሰራ ፈተና ይበዛብሃል፣ ስኬታማ ስትሆን ደግሞ ሙገሳ ይቸርሃል ማለት ነው። ስለዚህ ከዚህ ታሪክ የሆነ ቁም ነገር እንደተማራችሁ ተስፋ አደርጋለሁ። ሁሌም ዓላማችን ላይ በመጽናት የፊት ለፊቱን እንጂ መከራውን ማየት እንደሌለብን እንማራለን። እኔም ይህን እንደምትማሩ ተስፋ አደርጋለሁ። አሁንም ለቻናላችን አዲስ ከሆናችሁ subscribe በማድረግ አብራችሁ እንድትሆኑ እላለሁ። አመሰግናለሁ።